ዛሬ መጥቻለሁ ማለት ነው። ውድ ቤተሰቦቼ እባካችሁን የቢኒን ጉዳይ እባካችሁ share እያደረጋችሁ አድራሻውን ፈልጉልኝ ማለት ነው። ውድ ቤተሰቦቼ ያለ ቢኒ መኖር አልቻልኩም። ራሴን በጣም መቆጣጠር አቅቶኛል ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ ማለት ነው። በዚሁም አጋጣሚ እባካችሁን ቢኒን ፈልጉልኝ ማለት ነው። ከልቤ ነው ያፈቀርኩት ውድ ቤተሰቦቼ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት በገዛ ቤቷ ፍቅረኛዋ ይዞባት የመጣውን ማለት ነው። ፍቅረኛውን ይዞባት የመጣውን ክፍል 50ን ይዤላችሁ መጥቻለሁ። ከዚህ በፊት ክፍል 49ን አይተን ነበር ማለት ነው። ናርዲ ምን ላይ ናት፣ ጊዲዮንስ ምን ላይ ናቸው የሚለው እነግራችኋለሁ ማለት ነው። ያው እንግዲህ የናርዲ እህት ከውጭ መታለች ማለት ነው። የናርዶስ እህት ከውጭ ሀገር መታለች። የናርዲን እህት እንግዲህ አናቃትም፣ ገና አዲስ ናት፣ ልንተዋወቃት ነው ማለት ነው። ከሳውዲ መታለች እያለች ለጊዲዮን እየነገረችው ነው ማለት ነው። የዚህ ያህል አደገኛ ናት እያላት ነው። ጊዲዮን ደግሞ አዎ በጣም አደገኛ ናት እያለችው ነው ናርዲ ማለት ነው። በፊት ላይ ሳውዲ ነበረ ታስራም ስለነበር አሁን ወደ ኢትዮጵያ እየመጣኝ ነው፣ የእናቴንም መሞት ሰምታለች እያለች ነው ማለት ነው። ውድ ቤተሰቦቼ ጊዲዮን እና ናርዲ እንግዲህ ሊጋቡ ነበረ፣ ግን ሲኦል ሊሆንብን ነው፣ እህቴ ከመጣ ሁሉም ነገር እየተበላሸብን ነው እያለች ነው ማለት ነው። ውድ ቤተሰቦቼ በረከትም እንግዲህ ያው ናርዲን ስለፈታ ሶሲን እንትን እያለ ነው ማለት ነው። እሷን ለማዳን ጥረት እያደረገ ነው ማለት ነው። ለሶሲ እንግዲህ ቁርስ ሰርቶን ሶሲ ሶስና የት ነሽ እያለ ነው። ከዛ በሩን ከፍታ ሶሲን እየተጣራ እያለ ሳራ የምትባል ትመጣለች ማለት ነው ከውጭ ሀገር። ያው አይኔ ነው ወይስ አንቺ ነሽ ይላታል ማለት ነው። አይንህ አይደለም ግን ሳራ ነኝ። ምን ነው ቁጭ በላይ አትለኝም እንዴ ትለዋለች ማለት ነው። የናርዲ እህት ነኝ ብላ እንግዲህ መታለች ማለት ነው። ምን ሆነሃል? ምን ሆነህ ነው ናርዶስ የት አለች በረከት እህቴ የት ነች እያለች እየጠየቀችው ነው ማለት ነው። ውድ ቤተሰቦቼ ክፍል 50 ላይ እንግዲህ እንደምናየው ነው ማለት ነው። ሶሲ ያው አልዳነችም ገና ናት። የናርዲ እህት መታ የእናቴን ሞት ከሰማ በኋላ በቃ መቋቋም አልቻልኩም፣ ናፍቆቴን ሳልጨርስ ነው ሳላገኛት እያለች እያለቀሰች ነው ማለት ነው። የሳራ እንግዲህ የናርዲ እህት ነኝ ብላ መታለች ከውጭ ማለት ነው። በእናትሽና በእህትሽ ትጨክን ያለሽ ብዬ አስቤ አላቅም ነበር እያለ በረከት እየነገራት ይገኛል ማለት ነው። እንግዲህ እኔ አረመኔ ነኝ በጣም አዝኛለሁ በእናቴ መሞት እያለች እያለቀሰኝ ነው ሳራ ማለት ነው። በጣም አዝናለች። ምክንያቱም እናቴን አሳዝኛታለሁ፣ ምን ነው አይቻት ብትሞት ብላ እያዘነች ነው ማለት ነው። ያው እንግዲህ ከሳውዲ መቼ ነው የመጣሽ? እንግዲህ በረከት እኔም ፈታ ናርዶስ የሌላ ሰው ሆናለች፣ አንተን ፈታ ሌላ ሰው አገባቸው እያለች ነው ማለት ነው። እሱም ደግሞ አዎ እያለት ነው። ሳራ እንግዲህ መታ ስለ እህቷ እየጠየቀች ነው። ናርዶስ እንግዲህ የለችም ከጊዲዮን ጋር ሄዳለች ማለት ነው። ጊዲዮን ጋር አግብታለች ማለት ነው። ጊዲዮንን ያው ሰርግም ባይኖራቸው እንደዛው ሰርግ ነገር ባይስ ብቻ ፍቅር መጥፎ ነው። ውድ ቤተሰቦቼ እኔ እንደዚህ ይሆናለሁ ብዬ እኔ ለራሱም አልጠበቅኩም ነበረ። ከባድ ነው ማለት ነው። እና ውድ ቤተሰብ ክፍል 50ን እንደዚህ ለቀውታል ደግሞ ማለት ነው። ናርዲና በረከት ተፋተናል እያሉ ነው ማለት ነው። እህቷም ከውጭ መታ እየጠየቀች ነው ስለ ናርዲ ማለት ነው። ናርዲ እንግዲህ ያለችበት ሁኔታ ሄዳለች ማለት ነው ከበረከት ጋር ተፋታ ከናርዲ እንትና ጊዲዮን ጋር አብራን ያለችው ማለት ነው። ይቺ ደግሞ ዶክተር ተብዬዋ እንግዲህ ከጊዲዮን ጋር ሆቴል ተገናኝተው እያወሩ ነው ማለት ነው። ምክንያቱም አንድ ልክ ያልሆነ ነገር ደረሰ ስለ እየተሰማኝ ነው እያለችው ነው ማለት ነው። አፈቀረችው መሰለኝ ይህንን በረከትን ማለት ነው። በዶክተር ምክንያት ሂዳ ልጅ ማለት ነው። ምክንያቱም ጌዲዮንን እንግዲህ እና ይህንን በረከትን እየወደዷቸው ነው። ናርዲም ጊዲዮንን ተከትላ ሄደች ውዶችዬ።
በረከትም ደግሞ እንግዲህ ከዛም ከዚህም እንትን እያሉ ነው ማለት ነው። ነገ እንግዲህ ሰራተኛ ለምን እንደዚህ ትንከባከባታለህ እያለች ነው ማለት ነው። የሶሲን ሶሲን እየተንከባከባት ነበር ማለት ነው። ሶሲን እንግዲህ ለምን ትንከባከባታለህ ምንድን ነው ችግሩ እያለች እየጠየቀች ነው ይቼ የሳራ ተብዬዋ ማለት ነው። እንግዲህ ዶክተሯ ጋር ሄለን ጋር እየተገናኙ ነው እላቸዋለኝ። ይቺ ዶክተር ተብዬቱ ሄለን ሄለን ያርጋትና ማለት ነው። እንግዲህ ምን እየሆነች እንደሆነ እኔም አልገባኝም። ውድ ቤተሰቦቼ ምን እየሆነች እንደሆነ አላቅም። ብቻ የሶስናን እንትን ሶስናን ለምን አታክሚያትም? ለምን ተውሻት? ሶስናን ረሳሻት ወይ? ሶስናን በጣም እንትን ብለሻታል፣ ረሳሻት፣ እሳ በረከት አባሮኛል እያለች ነው ማለት ነው። ስለዚህ የተበሳጨ ነው ማለት ነው። ናርዲም እህትሽ ስለመጣኝ ረጋ ብለሽ አናግሪያት እያለት ነው ማለት ነው። በረከት ጋር ትገናኛለች። ዶክተሯ ለምን ፈልጋ ነው ስላንተ ማጣራት የፈለገችው እያለች ነው ማለት ነው። እንግዲህ ዶክተሪቱ እሷን እያጣራች ትገኛለች ማለት ነው። ወሬ እየለቃቀመች ነው። So እንግዲህ ሆኖም እንግዲህ ሂዶ ይህንኑ መጠጥ ከዚሽ ጋር እንግዲህ እየተከታተለችው ነው ማለት ነው። ይቺ እንትኒቱ ማለት ነው ዶክተር ተብዬዋ። አሁን ደግሞ ሆቴል ሂደው ነበር ሊጠጣ ግሮሰሪ ገብተው ነበረ። እሷም አብራ ገብታለች ማለት ነው። ለምን እንደሆነ አልታወቀም። ውድ ቤተሰቦች ተማሪ እንግዲህ አፈቅርኩ ልትለው ነው ማለት ነው። ሄለን እንግዲህ ሄለን ተብዬዋን ታውቃላችሁ፣ አዲስ ዶክተር ብላ ለሶሲ የመጣችው አሁን ደግሞ ጊዶንን አፈቀርኩ እያለች ነው ማለት ነው። እንግዲህ ናርዲ ልትለያያት ናርዶስ ወደ ባሏ ልትመለስ እንደው እኔ ይሄ ድርማ ግራ እያጋባኝ ነው ውድ ቤተሰቦቼ። ሌላ ጊዜ እንደዚህ አልነበረም። የናርዲ እህት እንግዲህ መታለች ከእህቷ ጋር እያወሩ ይገኛሉ። ታቅፊኛለሽ ወይስ በጥላቻ መቀጠል ትችያለሽ እያለቻት ነው። ተቃቅፈው እንግዲህ ተሳሳሙ ማለት ነው። ተላቀሱ ከእህቷ ጋር የናርዲ እህት ናት ተብላ እንግዲህ መታለች። ይሄ ድርማ ግራ እያጋባኝ ነው ውድ ቤተሰብ ማለት ነው። ምክንያቱም ምስቅልቅል አድርጎት አንዴ ዶክተር፣ አንዴ ደግሞ ባልና ሚስቶን፣ አንዴ ደግሞ ተፋታን፣ አንዴ ደግሞ የሆነ ነገር ሆን እያሉ ምስቅልቅሉን እያወጡት ነው። አልገባኝም ማለት ነው። ሌላ ጊዜ እስከምናውቀው ድረስ እንደዚህ አልነበረም። አሁን ላይ ግን እያስጠላበት ነው ማለት ነው። ለበረከት እንደ ሶሲ ያለት ልጅ ማግኘት በጣም ከባድ ነው እያለች ነው። ሶሲዬ በጣም አስተዋይ ልጅ ነች ማለት ነው። ሶሲ ያው ወደ እንትኗ ብትመለስ ጥሩ ነው። ውድ ቤተሰቦች እያለቀሰች ነው ማለት ነው። ሶሲ አሁንም አለቀቃትም። ያው አሁን ደግሞ እህቲቱ መታለች ናርዲ የት ነኝ ብላ እንግዲህ ሶሲ ናት የገደለቻት ከተባለ ደግሞ አሮጊቷን በጣም እንግዲህ ናርዶስን እንዳታቅ እያደረገ ነው ማለት ነው። ምክንያቱም አክስቲቱ ትመስለኛለች ለጊዲዮንና ናርዲን ለማለያየት ይችን ዶክተር ያመጣቻት ማለት ነው። እናቴስ ምን ሆና ነው የሞተችው? ምን እንደሆነች ንገሪኝ እያለች እየነገረቻት ማለት ነው። ናርዲ እንግዲህ ሌላ ቦታ ብታርፊስ እያለቻት ነበረ። ከእህቴ ቤት ማረፍ አልችልም፣ የትም መሄድ አልችልም እያለች ነው ናርዲ ማለት ነው። እኔ ከፈለግሽኝ ሌላ ቤት ልፈልግልሽ የምታርፊበት ቦታ፣ ብር ችግር ከሆን ካለብሽ ብር ልስጥሽ እያለቻት ነው ማለት ነው። ምክንያቱም እሱ ውጪ እስካላሌ ድረስ አልወጣም እያለች እዚሁ መኖር እፈልጋለሁ ብላ እሪ ቆቆ እያለች ነው ሳራ ማለት ነው። ሳራ እንግዲህ የናርዲ እህት ነይ ብላ ከውጭ ሀገር መጣች ተብሏል ደግሞ አሁን ማለት ነው።
እየተጣሉም እየተባሉም እየኖሩ ነው ውድ ቤተሰቦቼ ማለት ነው። አሁን ላይ እንደዚህ እንትን አላሉም ነበረ በፊት ላይ ያው እንትን ይላሉ ማለት ነው። በእርግጥ አሁን ላይ ግን ያሉበት ሁኔታ ምስቅልቅል ያለ ነው። ሶሲም እንግዲህ ራሷን ከአደጋ ጋር ጥላለች። ይህን ይመስላል። Bye bye ውዶችዬ።